ሰላም ሰላም፣ እንዴት ናችሁ? ይህ መስታወት ቲዩብ ነው። ወዳችሁና ፈቅዳችሁ ስለምትከታተሉን እናመሰግናለን።
ዛሬ ይዤላችሁ የመጣሁት የጨጓራ ህመም ምንድን ነው የሚለውን ነው። ተከታተሉኝ። የጨጓራ ህመም በሆድ ዕቃ ክፍል ደጋግሞ የሚከሰት የማያቋርጥ ቁርጠት ሲሆን ህመሙ ወደ ጎን አጥንት አካባቢ ጨምሮ ሊሰማን ይችላል። የጨጓራ ቁስለት በአሁኑ ሰዓት በሀገራችን አንገብጋቢ የጤና ችግር እየሆነ መጥቷል። በአጠቃላይ የጨጓራችን የላይኛው ሽፋን በተለያየ ምክንያቶች መላጥ፣ መጎዳትና መቁሰል ብለን ልንተረጉመው እንችላለን። ለጨጓራ ቁስለት ህመም የሚያጋልጡ ነገሮች፦ አንደኛ፣ የጨጓራ ባክቴሪያ በመባል የሚጠራው H. pylori አንዱ የጨጓራ በሽታ መነሻ ነው። ይህ ባክቴሪያ የጨጓራ ግድግዳን የሚያጠቃ ሲሆን በቀላሉ ከሰው ወደ ሰው ይተላለፋል። የተዛባ የአመጋገብ ስርዓት፣ ለጨጓራ ጸር የሆኑ መድኃኒቶች፣ የቲቢ መድኃኒቶች ይጨምራል። የጨጓራ ባክቴሪያ በጨጓራችን ውስጥ መኖር፣ የሚያቃጥሉና የሚለበልቡ ምግቦችን ማዘውተር፣ እርግዝና፣ ከመጠን ያለፈ አልኮል መጠጥ መጠጣት፣ እድሜ፣ የጨጓራ ግድግዳ እድሜ በጨመረ ቁጥር እየሳሳ ይመጣል። የመመገቢያ ሰዓት ጠብቆ አለመመገብ። የጨጓራ በሽታ ምልክቶች፦ የማቅለሽለሽ ስሜት፣ የሆድ መነፋት፣ የሆድ ህመም፣ ማስታወክ፣ የምግብ አለመፈጨት፣ የማቃጠል ወይም የማግሳት ስሜት፣ በምግብ ሰዓት አካባቢ ወይም በማታ ሰዓት ስቅታ፣ ስርቅታ፣ የምግብ ፍላጎት መቀነስ፣ የደም ወይም የቡናማ ቀለም ያለው ትውከት፣ ጥቁር ቀለም ያለው አይነ ምድር ናቸው። የጨጓራ በሽታ መፍትሄውስ ምንድን ነው? ሕክምና የሚሆነው በመጀመሪያ የጨጓራ ህመማችን ምን አይነት ምግቦችን ስንመገብና ምን አይነት ተግባሮችን ስናደርግ ሊነሳብን ይችላል ለይተን ማወቅ ተገቢ ነው። ካፌን ያላቸው መጠጦች ለምሳሌ ቡና፣ ሻይ አለመጠቀም፣ citric acid ያላቸውን የፍራፍሬ ጭማቂዎች ለምሳሌ ብርቱካን፣ ሎሚ፣ ወይን ወዘተ አለመጠቀም፣ ሲጋራ ማጨስ ከሆነ ማቆም፣ ከፍተኛ የቅባት fat ይዘት ያላቸው ምግቦች አይመገቡ። በፋይበር እና flavonoid የበለጸጉ ምግቦች H. pylori የተባለውን የጨጓራ ባክቴሪያ እድገት ስለሚገቱ በጣም ጠቃሚ ናቸው። ከነዚህ ምግቦች መካከል ቀይ ሽንኩርት፣ ነጭ ሽንኩርት፣ አበባ ጎመን፣ የምግብ ማጣፈጫ ተክል፣ ጦስኝ፣ ሽምብራ እና አንዳንድ የሻይ አይነቶች ይጠቀሳሉ። እነዚህን መሰል ለጤናችን ተስማሚ የሆኑ ነገሮች ብንጠቀም የጨጓራ ህመም በቀላሉ ልንከላከል እንችላለን። ሆኖም ግን ህመሙ የባሰና ልንቋቋመው ካልቻልን በአፋጣኝ ወደ ሐኪም ቤት መሄድ ይኖርብናል። የጨጓራ ህመምን በቤት ውስጥ እንዴት ማከም እንችላለን? አንደኛ፣ ዝንጅብል። አነስተኛ የዝንጅብል ክፍል ወስዶ ከምግብ በፊት መውሰድ የምግብ ልመትን ያፋጥናል። በተጨማሪም የጨጓራ ባክቴሪያን ያክማል። ሁለተኛ፣ እርጎ። በባክቴሪያ ምክንያት ለሚከሰት የጨጓራ ህመም ተመራጭ። ሶስተኛ፣ ድንች። ግማሽ ብርጭቆ የድንች ጁስን በቀን 3 ጊዜ ከምግብ ከመመገብ 15 ደቂቃ በፊት መጠጣት። አምስተኛ፣ ውሃ። በቀን ከ8 እስከ 10 ብርጭቆ ውሃ መጠጣት። ስድስት፣ በጾም ወቅት fresh የሆኑ ፍራፍሬ ጁሶችን መጠቀም ለምሳሌ ወይን፣ ብርቱካን፣ apple፣ ፓፓዬ ናቸው። ብዙ ምግብ በአንድ ጊዜ አለመመገብ። ምክንያቱም ብዙ ምግብ በአንድ ጊዜ መመገብ የምግብ ልመት ስለሚያዘገይ ትንሽ ትንሽ ምግብ ሰዓትን ጠብቆ መመገብ። ሁልጊዜ በባዶ ሆድ የሞቀ ውሃ መጠጣት። በአንድ ገበታ ላይ የተለያዩ ምግቦችን አደባልቆ አለመመገብ። ከመተኛቱ 2 ሰዓት በፊት እራት መመገብ። በቫይታሚን B12 እና iron የበለጸጉ ምግቦችን መመገብ። ስጋና የስጋ ተዋጽኦ መቀነስ፣ በተለይ ለእራት አለመጠቀም። አልኮል፣ ሲጃራና ጫትን አለመጠቀም። ቡናና ሻይን መቀነስ። ኬክ እና በፋብሪካ የተቀነባበሩ ምግቦችን አለመጠቀም። በሐኪም ያልታዘዙ መድኃኒቶችን አለመውሰድ። ቅመማ ቅመሞችን መቀነስ ናቸው።
ውድ የመስታወት ቲዩብ ተከታታዮች፣ ወዳችሁና ፈቅዳችሁ ስለምትከታተሉን እናመሰግናለን። ቤተሰብ ያልሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ቸር እንሰንብት።